ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር የስፖርት ዜናዎችን ይዤላችሁ ቀርቤያለሁ። ዛሬ ይዤላችሁ የመጣሁት እንዳለ ከዝውውር ጋር የተያያዙ ናቸውና እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩኝ አሁን በቀጥታ ወደ መረጃዎቹ እናልፋለን። መጀመሪያ ላይ የማንቸስተር ዩናይትድን ጉዳይ እንመለከታለን። ማንቸስተር ዩናይትዶች ትላንት ምሽት ሊቨርፑል ላይ ጣፋጭ ድል ማስመዝገብ ችለዋል። 2-1 በሆነ ውጤት ማሸነፍ ችለዋል እና ትላንትና ደግሞ በዚያው እግረ መንገዳቸውን ካዜሚሮን ማስፈረማቸውን ይፋ አድርገዋል እና ደጋፊው በጭብጨባ ነበረ ካዜሚሮን የተቀበለው። በቀጣይ ሳምንት ለማንቸስተር ዩናይትድ እንደሚሰለፍ ይጠበቃል። ለማንኛውም ዩናይትዶች አሁን ስማቸው ከኮዲ ጋክፖና አንቶኒ ጋር እየተያዘ ይገኛል። ስለ የሁለቱን ዝውውር ለማጠናቀቅ የዩናይትድ ባለስልጣናት እየሰሩ እንደሆነ ነው የተዘገበውና የፍራንኪ ዲዮንግ ጉዳይንም ለመጨረስ የመጨረሻ ሙከራ ለማድረግ የማንቸስተር ዩናይትድ ባለስልጣናት ወደ ባርሴሎና ለማምራት መዘጋጀታቸው ተዘግቧል። ማንቸስተር ዩናይትድ እና ባርሴሎና በተጫዋቹ ዝውውር ላይ መስማማታቸው ይታወቃል። 72 ሚሊዮን ፓውንድ ለተጫዋቹ ዝውውር ለመክፈል ዩናይትድ ተስማምቷል እና ተጫዋቹ እስካሁን ለመቀበል ፈቃደኛ አይደለም። በባርሴሎና ያልተከፈለው ደሞዝ አለ። ያ ጉዳይ እንዲጠናቀቅለት ይፈልጋል እና ካልሆነ ግን ዝውውር ማድረግ እንደማይፈልግ ነው ያስታወቀው። ባርሴሎናዎች ግን ደሞዙን ለማስቀረት ሲሉ ተጫዋቹን መሸጥ ይፈልጋሉ። የዩናይትድ ባለስልጣናትም አንድ የመጨረሻ ሙከራ ለማድረግ መዘጋጀታቸው ተዘግቧል እና በቅርቡ ወደ ባርሴሎና እንደሚያመሩ ነው የሚጠበቀው። ለማንኛውም በዚህ ሳምንት ውስጥ ዩናይትዶች የፍራንኪ ዲዮንግን ዝውውር አንድ ሙከራ ካደረጉ በኋላ ፊታቸውን ወደ ሌሎች ተጫዋቾች ሊያዞሩ እንደሚችሉ ነው የሚጠበቀው። እናም ለማንኛውም ማንቸስተር ዩናይትዶች አሁን ግብ ጠባቂም ለማስፈረም እንቅስቃሴ መጀመራቸውን ዘግቤላችኋለሁና የሚፈጠረው ነገር እየተከታተልኩ የማቀርብላችሁ ይሆናል። ቸልሲን በተመለከተ ደግሞ ቸልሲ አሁን ስማቸው ከበርካታ ተጫዋቾች ጋር እየተያያዘ ይገኛል። በርካታ ተጫዋቾች ወደ ክለቡ ሊመጡ ይችላሉ። እንዲሁም ከክለቡ የሚለቁ በርካታ ተጫዋቾች ይኖራሉ። እስከ 10 የሚጠጉ ተጫዋቾች ክለቡ እንደሚለቁ ነው የሚጠበቀው። ለማንኛውም ዛሬ በስፋት እየተወራ ያለው የአንቶኒ ጎርደን ጉዳይ ነው። ቸልሲዎች ይህንን ተጫዋች ከኤቨርተን ማስፈረም ይፈልጋሉ። ለተጫዋቹ ዝውውር ያቀረቡት 40 ሚሊዮን ፓውንድ ከዚህ በፊት ውድቅ ተደርጎባቸው ነበርና አሁን ታዲያ 60 ሚሊዮን ፓውንድ ለተጫዋቹ ዝውውር ለማቅረብ መዘጋጀታቸው ነው የተዘገበው። ተጫዋቹ ወደ ቸልሲ ማምራት እንደሚፈልግ ለአሰልጣኙ ላምፓርድ ነግሮታልና ምናልባትም የአንቶኒ ጎርደን ዝውውርን በዚህ ሳምንት ይጠናቀቃል። ምክንያቱም አሁን የመጨረሻው ሳምንት ላይ ነው የምንገኘው። አንቶኒ ጎርደን ወደ ቼልሲ ማምራት ይፈልጋል እና ከቼልሲ የቀረበውን የዝውውር ሂሳብ እንዲቀበሉ ለአሰልጣኙ ነግሮታልና ምናልባትም በዚህ ሳምንት አንቶኒ ጎርደን የቼልሲ ተጫዋች ይሆናል። የኦባሚያንግ ጉዳይም ውስብስብ እንደሆነ ቀጥሏል። ቸልሲዎች ተጫዋቹን ለማስፈረም መስማማታቸው ተዘግቦ ነበር። ከተጫዋቹ ጋር በጥቅማ ጥቅም ዙሪያ ተስማምተዋልና ከባርሴሎና ጋር ግን በዝውውር ጉዳይ ላይ አልተስማሙም። ቸልሲዎች ማርኮስ አሎንሶን ከገንዘብ በተጨማሪ ለባርሴሎና መስጠት ይፈልጋሉ። ነገር ግን ባርሴሎናዎች ያስፈረሙት ዡል ኩንዴ ራሱ አልተመዘገበምና ሌላ ተጫዋች ወደ ክለባቸው ማምጣት አይፈልጉም። ከኦባሚያንግ የሚፈልጉት ሙሉ የዝውውር ሂሳቡን ነውና በዚህ ጉዳይ ላይ እየተደራደሩ ይገኛሉ። በዝውውር ሂሳብ ላይም እንደተስማሙ ነው እየተዘገበ የሚገኘውና በቅርቡ ኦባሚያንግ የቸልሲ ተጫዋች ይሆናል ተብሎ ይጠበቃል። ከቸልሲ በኩል ግን በርካታ ተጫዋቾች ለመልቀቅ መዘጋጀታቸው ነው እየተዘገበ የሚገኘውና ኤመርሰን ፓልሜሪ የዌስትሃም ተጫዋች ለመሆን ተቃርቧልና ዛሬ የሕክምና ምርመራ እያደረገ እንደሆነ የተዘገበው። ዌስትሃሞች 15 ሚሊዮን ፓውንድ ለተጫዋቹ ዝውውር ይከፍላሉና ዛሬ የሕክምና ምርመራውን ካጠናቀቀ በኋላ የዌስትሃም ተጫዋች ይሆናል ተብሎ ይጠበቃል። በተጨማሪም ዌስትሃሞች ኮነር ጋላጋርን ከቸልሲ ለመውሰድ ፍላጎት እንዳላቸው ተዘግቧልና 40 ሚሊዮን ፓውንድ ለተጫዋቹ ዝውውር ለማቅረብ ተዘጋጅተዋል። ከዚሁ ጎን ለጎን ክሪስታል ፓላሶችም ባለፈው የውድድር ዓመት ከነሱ ጋር በውሰት ያሳለፈውን ኮነር ጋላጋርን በቋሚነት ማስፈረም ይፈልጋሉና 35 ሚሊዮን ፓውንድ ለዝውውሩ እንዳዘጋጀው የተዘገበው። ለማንኛውም ኮነር ጋላገር፣ ማቴዎ ኮቫቺች እና ንጎሎ ካንቴ ከጉዳታቸው ሲመለሱ የመሰለፍ ዕድል ስለማይኖረው ክለቡን የመልቀቅ ፍላጎት እንዳለው ነው እየተዘገበ የሚገኘው። እናም ዌስትሃም ዩናይትዶች እና ፓላሶች ተጫዋቹን ተፎካክሮ ለመውሰድ መዘጋጀታቸው ታውቋል። በሌላ በኩል ተከላካዩ ቻሎባ ክለቡን መልቀቅ ይፈልጋል። ትሬቨር ቻሎባ አሁን ስሙ ከኢንተር ሚላን ጋር እየተያያዘ ይገኛል። ኢንተር ሚላኖች ይህንን ተጫዋች በውሰት ነው መውሰድ የሚፈልጉት። አሁን ቼልሲዎች የመሰለፍ እድል እያገኘ የማይገኘው ትሬቨር ቻሎባ በውሰት ወደ ሌላ ክለብ ማምራት ይፈልጋል። ቼልሲዎች በዚህ የዝውውር መስኮት ማርክ ኩኩሬያን አስፈርመዋል። እንዲሁም ካሊዱ ኩሊባሊ ፈርመዋል። በቀጣይ ደግሞ ዌስሊ ፎፋና ወይም ደግሞ ሌላ ተከላካይ ይመጣል ተብሎ ነው የሚጠበቀውና በዚህም ምክንያት የመሰለፍ እድል የማያገኘው ቻሎባ ወደ ሌላ ክለብ በውሰት ማምራት ይፈልጋልና ከኢንተር ሚላን የቀረበለትን ጥያቄ በደስታ እንደተቀበለው ነው የተዘገበውና ቼልሲ የሚወስነው ነገር ይጠበቃል። አርሰናልን በተመለከተ አርሰናሎች የመሃል ክፍላቸውን ማጠናከር ይፈልጋሉና ከዝውውር መስኮቱ መከፈት ቀን ጀምሮ ስማቸው በተደጋጋሚ ከዩሪ ቲሌማንስ ጋር ሲነሳ ቆይቷል። እስካሁን ግን ተጨባጭ የሆነ ነገር አልተከናወነምና ሌስተር ሲቲዎች ምናልባትም ለዩሪ ቲሌማንስ ሲጠይቁት የነበረውን ገንዘብ ሊቀንሱት እንደሚችሉ ነው የተዘገበው። ምክንያቱም ተጫዋቹ የመጨረሻ ዓመት ኮንትራቱ ላይ ነው የሚገኘውና አዲስ ኮንትራት መፈረም አይፈልግም። በቀጣይ ዓመት በነፃ ክለቡን መልቀቅ ይፈልጋል፣ ዘንድሮ የሚገዛው ክለብ ካላገኘ ማለት ነውና አርሰናሎች ተጫዋቹን ለማዘዋወር ፍላጎት አላቸው። ነገር ግን ምናልባትም ሌስተር ሲቲዎች የሚጠይቁት ሂሳብ እንዳስፈራቸው ነው የተዘገበው። አሁን ታዲያ ሌስተር ሲቲዎች ዋጋቸውን ሊቀንሱ እንደሆነ ነው የተዘገበው። አርሰናሎች ታዲያ በዚህ ሳምንት ውስጥ ዩሪ ቲሊማንስን የማያስፈርሙት ከሆነ ምናልባትም ፊታቸውን ወደ ኤሲ ሚላኑ ሳንድሮ ቶናሊ እና ብራይተኑ ሞይሴስ ካይሴዶ ሊያዞሩ እንደሚችሉ ነው የተዘገበው። የግድ የመሀል አማካይ ተጫዋች ማስፈረም ይፈልጋሉ አርሰናሎች። የቶማስ ፓርቴ ተቀያሪ ያስፈልጋቸዋል እና ባለፈው ዓመት ቶማስ ፓርቴ በተጎዳበት ሰዓት ነበር አርሰናሎች የተጎዱትና ዩሪ ቲሊማንስን ለማስፈረም ካልሆነም ግን ከሳንድሮ ቶናሊ እና ሞይሴስ ካይሴዶ ምናልባትም አንዱን ተጫዋች ሊያስፈርሙ እንደሚችሉ ነው የተዘገበው። ይህም የማይሳካ ከሆነ ፊታቸውን ወደ ሊዮኑ ሉካስ ፓኩዌታ እንደሚያዞሩ ነው የሚጠበቀውና አርሰናሎች በዚህ የዝውውር መስኮት አንድ አማካይ እንደሚያስፈርሙ ይጠበቃል። በሌላ በኩል ስማቸው ከፔድሮ ኔቶ ጋር እየተያዘ ይገኛል። ይህ የወልቨርሃምፕተን ተጫዋች የሆነው ፖርቹጋላዊ የክንፍ ተጫዋች ፔድሮ ኔቶ በአርሰናል እይታ ውስጥ ይገኛል። አርሰናሎች ተጫዋቹን ለማስፈረም ከወኪሉ ሆርጌ ሜንዴዝ ጋር ንግግር መጀመራቸው ታውቋል። ነገር ግን ወልቨርሃምፕተኖች ለተጫዋቹ ዝውውር 50 ሚሊዮን ፓውንድ እየጠየቁ እንደሆነ የተዘገበው። አርሰናሎች ይህንን ለመክፈል ፈቃደኛ አይደሉም። ዛሬ የወጡ መረጃዎች እንደሚያሳዩ ከሆነ አርሰናሎች የ Financial Fair Play ን ከጣሱ ክለቦች ውስጥ አንዱ እንደሆነ እየተዘገበ ይገኛልና የአውሮፓ እግር ኳስ ማህበር አርሰናልን እየተከታተለው እንደሆነ ነው የገለጸው። አርሰናልን ጨምሮ 20 ክለቦች በአውሮፓ እግር ኳስ ማህበር እይታ ውስጥ ነው የሚገኙትና ምናልባትም ቅጣትም ሊጠብቃቸው እንደሚችል ነው እየተዘገበ የሚገኘውና አርሰናሎች 50 ሚሊዮን ፓውንድ ከፍለው ተጫዋቹን ላያስፈርሙት ይችላሉ። ሌላ አማራጮችን እየፈለጉ ይገኛሉና ሆርጌ ሜንዴዝ ጉዳዩን እንዲያሸማግላቸው ወደ ወልቨርሃምፕተን ወንደርስ ልከውታልና የፔድሮ ኔቶ ጉዳይ የሚጠበቅ ይሆናል። ነገር ግን አርሰናሎች የክንፍ ተጫዋች ማስፈረም ይፈልጋሉ። ምክንያቱም የክንፍ ተጫዋቻቸው የሆነው ኒኮላ ፔፔ ወደ ኒስ ለማምራት በውሰት ድርድር ላይ እንደሚገኝ ይታወቃልና የቡካዮ ሳካ ተቀያሪ እንዲሆን የሚፈለግ አንድ ተጫዋች ወደ ክለቡ ይመጣል ተብሎ ነው የሚጠበቀውና ፔድሮ ኔቶ በአሰልጣኝ ሚኬል አርቴታ የሚፈለግ ተጫዋች ነው። ነገር ግን የዋጋው ጉዳይ ምናልባትም አርሰናሎችን ከዝውውሩ ሊያስወጣቸው ይችላል ተብሎ ተሰግቷል። ሌላው ነገር ደግሞ የማርቲኔሊ አዲስ ኮንትራት ነው። አርሰናሎች ለጋብሪኤል ማርቲኔሊ አዲስ ኮንትራት ማዘጋጀታቸው ተዘግበዋል። አሁን ያለው ኮንትራት በ2024 ነው የሚጠናቀቀውና ከዛ በኋላም በአርሰናል እንዲቆይ አርሰናሎች አዲስ ኮንትራት እንዳዘጋጁለትና ደሞዙንም እንደሚያሳድጉ ነው የሚጠበቀውና ጋብሪኤል ማርቲኔሊ የረዥም ዓመት ኮንትራት ይፈራረማል ተብሎ ይጠበቃል። ኖቲንግሃም ፎረስቶች የቶተንሃሙን ተከላካይ ያፌት ታንጋንጋ መውሰድ ይፈልጋሉ። ባለፈው ሳምንት የተጎዳባቸውን ኒያካቴን ለመተካት ታንጋንጋን ማስፈረም እንደፈለጉ ነው እየተዘገበ የሚገኘው። ምናልባትም ይህን ተጫዋች በውሰት ይወስዱታል ተብሎ ነው የሚጠበቀው። ያፌት ታንጋንጋ ለኖቲንግሃም ፎረስት የሚፈርም ከሆነ በዚህ የዝውውር መስኮት ክለቡን የተቀላቀለ 17ኛው ተጫዋች ይሆናል። ኤቨርተኖች በኒውካስል ዩናይትድ እየተፈለገ የሚገኘውን የዋትፎርዱን ጆዋዎ ፔድሮ ለማስፈረም መንቀሳቀሳቸው ተዘግቧል። ኒውካስል ዩናይትዶች ለተጫዋቹ ዝውውር 30 ሚሊዮን ፓውንድ አቅርበው ተቀባይነት እንዳገኘ ተዘግቧል። ነገር ግን የአከፋፈል ሁኔታው ላይ ከክለቡ ጋር እየተደራደረ እንደሆነ ነው የተዘገበው። Add-ons አለው። አሁን የሚከፈለው 25 ሚሊዮን ፓውንድ ሲሆን ቀጣይ ደግሞ 5 ሚሊዮን ፓውንድ ደግሞ በ add-ons ወይም ደግሞ በተጨማሪ የሚከፈል ነውና በዛ ጉዳይ ላይ ሁለት ክለቦች እየተደራደሩ ባለበት ሁኔታ ነው አሁን ኤቨርተኖች ተጫዋቹን ለመጥለፍ እንቅስቃሴ የጀመሩት። ኒውካስል ለመክፈል የተስማማውን ሂሳብ ለመክፈልም ፈቃደኞች ናቸውና ኤቨርተኖች ኒውካስልን ተፎካክሮ ጆዋኦ ፔድሮን ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። ቶተንሃም ሆትስፐሮች የሊድስ ዩናይትዱን የክንፍ ተጫዋች ዳንኤል ጀምስ ማስፈረም ይፈልጋሉ። አሁን በውሰት ነው ሊወስዱት የጠየቁትና በቀጣይ ክረምት ደግሞ በ20 ሚሊዮን ፓውንድ በቋሚነት ለማስፈረም ጥያቄ ማቅረባቸው ተዘግቧል። ነገር ግን ሊድስ ዩናይትዶች ተጫዋቹን መሸጥ አይፈልጉም። በዚህ የዝውውር መስኮት ወሳኝ የሚባሉ ሁለት ተጫዋቾችን ሽጠዋል። ራፊኛን ለባርሴሎና እንዲሁም ካልቨን ፊሊፕስን ደግሞ ለማንቸስተር ሲቲ የሸጡት ሊድስ ዩናይትዶች ሌላ ተጨማሪ ወሳኝ ተጫዋቻቸውን መሸጥ አይፈልጉም እና ዳንኤል ጀምስን በክለባቸው ማቆየት ስለሚፈልጉ ከቶተንሃም ሆትስፐር የቀረበላቸውን ጥያቄ እምቢ ማለታቸውን የተዘገበው። ጁቬንቱሶች አንድ የማርሴ የፊት መስመር አጥቂ ተጫዋች የሆነውን አርካዲዮስ ሚሊክን ለማስፈረም በመርህ ደረጃ መስማማታቸው እየተዘገበ ይገኛል። አሁን በውሰት ነው የሚወስዱት። ለውሰት ደግሞ 2 ሚሊዮን ዩሮ ይከፍላሉ። ከዛ በኋላ በቀጣይ ዓመት ደግሞ በ8 ሚሊዮን ዩሮ ዝውውሩን ቋሚ ያደርጉታል ተብሎ ነው የሚጠበቀውና ጁቬንቱሶች ይህንን አጥቂ ለማስፈረም ተስማምተዋል። ባየር ሙኒኮች የፍራንኪ ዲዮንግን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው እየተዘገበ የሚገኘው። አሁን በውሰት ተጫዋቹን ለመውሰድ ጥያቄ ያቀርባሉ። ከዛ በተረፈ በቀጣይ ዓመት ተጫዋቹን በቋሚነት ለማስፈረም እንደሚንቀሳቀሱ ነው የተዘገበውና ለማንኛውም ባየር ሙኒኮች አሁን ፍራንኪ ዲዮንግን ለማስፈረም እየተደረገ ያለውን ፉክክር ተቀላቅለዋል። ማንቸስተር ዩናይትድ እና ቼልሲዎች ይህንን ተጫዋች ለመውሰድ መንቀሳቀሳቸው ይታወሳል። ነገር ግን እስካሁን ተጫዋቹ ባርሴሎናን ለመልቀቅ ፈቃደኛ አይደለም። አሁን ታዲያ ባየር ሙኒክም ተጨምሮበታል። ተጫዋቹ ከዚህም በፊት በቀረበለት ጥያቄ መሰረት ወደ ማንቸስተር ዩናይትድ ከማምራት ይልቅ ወደ ባየርን ሙኒክ ማቅናትን እመርጣለሁ ብሎ ነበረ። ምናልባትም አሁን ከባየር ሙኒክ የሚቀርብለትን ጥያቄ ሊቀበል ይችላል ተብሎ ይጠበቃል።
ባርሴሎናዎች ታዲያ ሌላ ተጫዋች ለመሸጥም እንቅስቃሴ ላይ ይገኛሉ። በርካታ ተጫዋቾችን ከክለባቸው ማሰናበት ይፈልጋሉ። ካለባቸው የገንዘብ ዕዳ አንጻር በርካታ ተጫዋቾችን ከደሞዛቸው ለማንሳት ሲባል ወደ ሌሎች ክለቦች እየሸኙ ይገኛሉና አጥቂው ማርቲን ብሬዝዌይትም በዚህ የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። አሰልጣኝ ዣቪ ክለብ እንዲፈልግ ነግሮታልና ተጫዋቹን አሁን የሚገዛ ክለብ የመጣ ይመስላል። ሪያል ማዮርካ ተጫዋቹን ለማስፈረም ጥያቄ ማቅረቡ ነው እየተዘገበ የሚገኘው። ባርሴሎናዎች ታዲያ ከሪያል ማዮርካ የሚቀርብላቸውን ጥያቄ በደስታ እንደሚቀበሉ ነው የሚጠበቀው። ነገር ግን ማርቲን ብሬዝዌይት የሚወስነው ውሳኔ ይጠበቃል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር ስፖርታዊ መረጃዎች በዚሁ አጠናቅቄያለሁ። በሌላ ቀን በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።